ተመልካቾቼ እንደምን ውላችኋል። እንግዲህ ዛሬ እንዴት አድርገን ምጣድ ማሸት እንችላለን ወይም መጥበሻውን እንዴት እንጀራ መጋገሪያ ማድረግ እንችላለን የሚለውን እናያለን። መጥበሻውን በቅድሚያ ያው በውሃ ካጠብን በኋላ ጨው አድርገን ውሃ አድርገን እንጥደዋለን። ያ በደንብ ሲንተከተክ ይደርቃል። ሲደርቅ እንግዲህ እንዳይቧጥጠው በንጹህ ጨርቅ እናደርግና እንደ ነጠላ ጨርቅ አይነት ነገር በሱ ጨርቅ በደንብ አድርገን እናስሰዋለን ማለት ነው። ከዛ በኋላ እንጀራውን በሱ መጋገር እንችላለን። ከፈለግን ዝም ብለን የሆነ ሊጥ ነገር፣ ሌላ ዱቄት ሊጥ ነገር በጥበጥ አድርገን ጋግረን ማየት እንችላለን እንዴት እንደሚያወጣ። ከዛ በተረፈ ግን ያው ማድረግ የምንችለው ነገር ቢኖር ጨው አፍልተን በውሃ ለረጅም ሰዓት ውሃ እየጨመርን እያንተከተክን፣ ከዛ በኋላ በንጹህ ጨርቅ ልክ እንደዚህ በሚደርቅበት ሰዓት በንጹህ ጨርቅ፣ ያው ጨርቁ የደረቀ ነገር ምናምን እንዳይኖረው፣ እንዳይቧጥጠው ማለት ነው። ከላይ ያለው መስታወቱ የመጥበሻው የላይኛው part ከተላጠ እንጀራ ማውጣት አይችልም። እንግዲህ በዚህ መልኩ ማዘጋጀት እንችላለን ማለት ነው። አንዳንድ ተመልካቾቼ ጤፍ የት ማግኘት እንችላለን የሚል ጥያቄ እየጠየቃችሁኝ ነው። ጤፍ ማግኘት የምትችሉት እንግዲህ ጊሰን የሚገኝ አንድ ከኢትዮጵያ ጤፍ የሚያስመጣ ድርጅት አለ። በ message ላይ ጽፌላችኋለሁ ጥያቄ ላቀረባችሁልኝ ሰዎች። እንግዲህ እኔ እስካሁን እየተጠቀምኩበት ነው። ንጹህ ጤፍ ከኢትዮጵያ የሚመጣ ጤፍ ነው። እሱን contact የምትፈልጉ ከሆነ ያው ጻፉልኝ፣ እሰጣችኋለሁ contact ኡን፣ ቀጥታ መውሰድ ትችላላችሁ ማለት ነው። ጤፉም በዚህ መንገድ ማግኘት ትችላላችሁ። በዚህ መልኩ እንግዲህ ምጣዳችንን ካሟሸን በኋላ ያው እንጀራ መጋገሪያ ይሆናል ማለት ነው። ክዳን ማዘጋጀት ይኖርብናል። በልኩ የሆነ ክዳን፣ ክዳናችንን ደግሞ ጨርቅ እናለብሰዋለን። ምክንያቱም እንፋሎቱ እንዳያበላሽብን እንጀራውን ማለት ነው። ያው እንጀራ ሲጋገር ተከድኖ ስለሆነ እንፋሎቱ ተመልሶ ላዩ ላይ ከተንጠባጠበ ይበላሻል እንጀራው። ስለዚህ እንደዛ እንዳይሆን ያው ክዳኑ ላይ ጨርቅ ማሰር ይኖርብናል ማለት ነው። ከዛ በተረፈ ግን ምጣድ አዘገጃጀቱ በዚህ መልኩ ነው የሚሆነው። በጨው፣ ጨውና ውሃ አንድ ላይ በማፍላት እስከሚደርቅ ድረስ፣ ከዛ የደረቀውን ጨው በዚህ መልኩ ቀስ እያልን እንፈረፍርና ከዛ በደንብ አድርገን እናሟሸዋለን ማለት ነው። ከዚህ የተለየ ምንም ብዙ የምናደርገው ነገር አይኖርም። ጨው ስለሚበዛ አሁን ያደረግነው ጨው ራሱ ከውሃ ጋር ሲፈላ ሲደርቅ ስንፈረፍረው ብዙ ስለሚሆን እንደዚህ ከደረቀ በኋላ እንደፋዋለን። ከደፋን በኋላ እንግዲህ እናሸዋለን ማለት ነው። ምጣዱን በደንብ አድርገን ማሸት ነው። ያው እንዲለምድ ማድረግ ነው። አገር ቤት በብዙ ነገር ነው የምናስሰው ምጣድ። በተለያዩ ቅባት ነገሮች ይታሰሳል። በጥፍጥሬ፣ በተለያየ ነገር፣ እንግዲህ በጉሎ፣ በተለያየ ነገር ምጣድ ያው ይታሰሳል። አሁን ግን በጨውና በውሃ ብቻ ነው ይሄንን የምናደርገው። ይሄንን እንግዲህ መጥበሻ ሌላ ነገር አንሰራበትም ማለት ነው። የምንጋግርበት እንጀራ ብቻ ነው። ስለዚህ ብዙ ጊዜ ማጠብም አይጠበቅብንም። ያው እያሰስን እንጀራውን መጋገር ብቻ ነው። ሲያስፈልገው እናስሰዋለን። ከዛ በተረፈ ግን በየደቂቃውና በየሰዓቱ ራሱ ማሰስ አይጠበቅብንም። ዝም ብለን መጋገር ነው የሚሆነው። እንግዲህ በሌላ ቪዲዮ እንገናኛለን። አብራችሁኝ ስለነበራችሁ እጅግ አመሰግናለሁ። አስቸጋሪ ነገር ካጋጠማችሁ ደግሞ ያው text አድርጉልኝ፣ መልስ ማዘጋጀት እሞክራለሁ ማለት ነው። ጥያቄ ካላችሁ ያው ጻፉልኝ። በሚቀጥለው ቪዲዮ እስከምንገናኝ ሰላም ሆኑልኝ። አመሰግናለሁ።